አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የሪሻራፕ YouTube channel ቤተሰቦች፣ በያላችሁበት ያለን ሰላምና እዝነት ቸርነት በእናንተ ላይ ይሁን ያልኩ እንደተለመደውም ዛሬም አንድ ፕሮግራም ነው ያለ ማለት ነው። ዛሬ ደግሞ ያው በጥያቄዎቻችሁ መሰረት አንድ ሁለት ጥያቄዎችን ለመመለስ ነው የመጣሁት ማለት ነው። ያው ከጠየቃችሁን ጥያቄዎች ውስጥ ለእነዚህ ጥያቄዎች ቅድሚያ የሰጠሁት በጣም ብዙ ሰዎች ስለጠየቃችሁኝ ነው። እነዚህም ጥያቄዎች ያው ከጉግል account ኦች ጋር የተያያዙ ናቸው። ስለዚህ እነዛን ነገሮች እናያለን ማለት ነው። እሺ፣ ቀጥታ ወደ ጥያቄዎች ስንገባ የመጀመሪያው ጥያቄ የሚሆነው ጉግል አካውንትን እንዴት ከስልካችን ላይ ማስወገድ እንዳለብን ነው። ጉግል account ስላችሁ YouTube account ማለት ነው፣ ወይ ደግሞ የጂሜል account ኣችሁን እንዴት ከስልካችን ማስወገድ እንዳለብን አሳያችኋለሁ በቀላሉ ማለት ነው። Setting ላይ እንገባለን። Setting ላይ እንገባለን። ቀጥታ setting ላይ ከገባችሁ በኋላ የስልካችሁ search ማድረጊያ ያለ እሱን መንካት ትችላላችሁ። ከስልክ ወደ ስልክ ሊለያይ ስለሚችል ማለት ነው። ካልሆነ ደግሞ በቀላሉ እዚህ ጋር ጉግል የሚለውን መንካት እንችላለን። ጉግል የሚል አለ ስልካችን ላይ ሁላችንም ላይ ማለት ነው። ስለዚህ ጉግል የሚለውን እነካለን። እሺ፣ ጉግል የሚለውን ከነካን በኋላ እዚህ ጋር የ account ኣችን እዚህ ጋር ቀስት ምልክት አለች፣ እሷን አንዴ እነኳለን። ልክ እሱን ከነካን በኋላ እዚህ ጋር manage account on this device የሚል አለ፣ እሱን መንካት እንችላለን። ልክ እሱን ስትነኩት ወደዚህ ቦታ ያስገባችኋል ማለት ነው። እሺ፣ ሌላ አማራጭ ደግሞ ላሳያችሁ። ወደ አለ እንመለስ። ልክ setting ላይ እነዚህ ከገባን በኋላ search ማድረጊያውን አንዴ እነኳለን። Search ማድረጊያውን አንዴ ከነካን በኋላ accounts ብለን search እናደርጋለን። Screen ላይ ጽፍላችኋለሁ። እዚህ ጋር ሌሎች ነገሮች ሊመጡላችሁ ይችላሉ። እነሱ እንዳትነኩ። እዚህ ጋር accounts የሚለውን ከ spelling ኣችሁ match የሚያደርገውን accounts የሚለውን እሱን አንዴ እነኳለን። ያው እዚህ ጋር መጥቶልኛል። Accounts የሚለውን አንዴ click እንለዋለን ወይ ደግሞ አንዴ እነኳለን ማለት ነው። ወደ ቀደሙ ቦታ ያስገባናል ማለት ነው። ይሄ ደግሞ ሌላኛው ተጨማሪው system ነው ማለት ነው። እዚህ ጋር እንደምትመለከቱት ብዙ ነገሮች አሉ። ፌስቡክ አለ፣ ጉግል አለ፣ ቪዲግራም አለ ወይ ደግሞ ቴሌግራም ማለት ነው። ዋትስአፕ አለ፣ ኢሞ አለ። ከነዚህ ውስጥ እነዚህ ሁሉ account ኦች ናቸው። ስለዚህ ከነዚህ ውስጥ የምትፈልጉትን ነገር ማጥፋት ትችላላችሁ ማለት ነው። ስለዚህ አሁን ለምሳሌ የፌስቡክ application ላይ ብዙ የፌስቡክ account ኦች ካሉባችሁ የምትፈልጉትን account ማስወገድ ትችላላችሁ ማለት ነው። እሱንም እዚህ ጋር application ኑን አንዴ እነኳለን። ከዛ ውስጥ ይህን account ለምሳሌ ይህን account ማጥፋት ከፈለግን ከላይ በኩል ሶስት ነጠብጣብ ምልክቱን አንዴ እነኳለን። ከዛ እዚህ ጋር እንደምትመለከቱት ሪሙቭ አካውንት ይላል። ስለዚህ ይህን account ከ application ኑ ላይ ማስወገድ እችላለሁ ማለት ነው። በሰው ስልክም ገብታችሁ ከሆነ እንደዚሁም ማስወገድ ትችላላችሁ ማለት ነው፣ account ኡን ማለት ነው። በዚህ አሁን በማሳያችሁ መሰረት አሁን ለምሳሌ በሰው ስልክ የገባችሁ ሰዎች ካላችሁ፣ ኢሜይላችሁን በሰው ስልክ ያስገባችሁ ማለት ነው። ወይ ጂሜይላችሁን በሰው ስልክ አስገብታችሁ የምትጠቀሙ ሰዎች ካላችሁ ማስወገድ እንዴት እንዳለባችሁ ይጠቅማችኋል ማለት ነው። ወይም ደግሞ በሰው ኢሜይል የምትጠቀሙ ሰዎች እንዴት ያን ኢሜይል ማስወገድ እንችላለን የሚል ነው ትክክለኛው ጥያቄ ማለት ነው። ወይ ደግሞ በሰው ኢሜይል የምንጠቀም ሰዎች እንዴት ያንን ኢሜይል ማስወገድ እንችላለን የሚል ነው። ስለዚህ አሁን በማሳያችሁ መሰረት እዚህ step ላይ ከገባችሁ በኋላ ጉግል የሚለው ላይ ትገባላችሁ ማለት ነው። ልክ ጉግል የሚለው ላይ ስትገቡ እዚህ ጋር እንደምትመለከቱት ብዙ አይነት ጂሜይሎች አሉ። እኔ ያው እነዚህን ፈልጌ ነው ያስገባኋቸው። ስለዚህ እናንተ ጋር ግን አንድ ኢሜይል ብቻ ያለ ከሆነ ያ ኢሜይል የምትጠቀሙበት ነው፣ ወይ ደግሞ ዩቱብን የተለያዩ social media ዎችን የምትጠቀሙበት ኢሜይል ነው ማለት ነው። ከሁለት ከሶስት በላይ ከሆነ ግን የምትፈልጉትን ኢሜይል አሁን በማሳያችሁ መሰረት ማጥፋት ትችላላችሁ ማለት ነው። ያው እኔ ግን አላጠፋም። ለምሳሌ ግን አሳያችኋለሁ። ማስወገድ የምትፈልጉትን ኢሜይል ወይ ደግሞ ጂሜይል ትፈልጋላችሁ ማለት ነው። እሺ፣ አሁን ለምሳሌ ከዚህ ውስጥ አንዱን እናስወግድ። እዚህ ጋር መጀመሪያ ላይ ያለውን እናስወግደው፣ አንዴ እነኳለን። ከዛ ልክ ወደዚህ step ይገባላችኋል። ልክ እዚህ step ላይ ከገባላችሁ በኋላ እዚህ ጋር ሶስት ነጠብጣብ ምልክት አለ ከላይ በኩል፣ እሱን አንዴ እነኳለን። ከዛ ሪሙቭ አካውንት የሚለውን አንዴ ትነኩታላችሁ። ከዛ ከስልካችሁ ላይ ይሄ ኢሜይል ይወጣል ማለት ነው። ከዛ ተመልሳችሁ ነው የምትገቡት እንጂ በምንም ታምር ዩቱብም ስትገቡ ወደ የትኛውም የጉግል ምርቶች ስትገቡ ያ ኢሜይል ከስልካችሁ ላይ ስለወጣ ደግማችሁ አታገኙትም ማለት ነው። በሰው ኢሜይል ለምትጠቀሙ ሰዎች በአሁን ባሳያችሁ መልኩ ማስወገድ ትችላላችሁ ኢሜይሉ ማለት ነው። እሺ፣ ሌላኛው ደግሞ እዚሁ በዚሁ ሳልወጣ ላሳያችሁ። ቴሌግራም account ከሁለት ከሶስት በላይ account ያው መጠቀም ትችላላችሁ ቴሌግራም ላይ ማለት ነው። በአንድ application ከሁለት ከሶስት በላይ ስለምትጠቀሙ እንዴት ማጥፋት እንዳለባችሁ በዚሁ ላሳያችሁ። ማጥፋት የምትፈልጉት ካለ ማለት ነው ቴሌግራም የሚለውን application አንዴ ትነኩታላችሁ። ከዛ ደግማችሁ ይሄ user ኡ ነው፣ የ account user ስለሆነ አንዴ ትነኩታላችሁ። ከዛ እዚህ ጋር ሶስት ነጠብጣብ ምልክቱን አንዴ እነኳለን። ከዛ ሪሙቭ አካውንት የሚለውን በመንካት ማስወገድ ትችላላችሁ ማለት ነው፣ የቴሌግራም account ማለት ነው። ዋትስአፕንም እንደዛው አንዴ ትነኩታላችሁ። አሁንም ደግመን አንዴ ዋትስአፕ የሚለውን አንዴ እነኳለን። እዚህ ከላይ በኩል ሶስት ነጠብጣብ ምልክት አለ፣ እሱን አንዴ እነኳለን። ሪሙቭ አካውንት የሚለውን በመንካት እንደዛውም ማስወገድ ትችላላችሁ ማለት ነው። ሌላኛው ደግሞ እዚህ ጋር ኢሞ ላይት የሚለው ነው፣ ወይ ደግሞ የኢሞ account ማጥፋት ከፈለጋችሁ ከስልካችሁ ላይ አንዴ ትነኩታላችሁ ኢሞን። ልክ እንደዚህ ከመጣላችሁ በኋላ ከላይ ሶስት ነጠብጣብ ምልክቱን አንዴ እነኳለን። ከዛ ሪሙቭ አካውንት የሚለውን በመንካት በቀላሉ ከስልካችን ላይ ማስወገድ እንችላለን ማለት ነው ጓደኞቼ። እሺ፣ ወደ ሁለተኛው ደግሞ ጥያቄ ሲሄድ ሁለተኛው ጥያቄ እንዴት ተጨማሪ ኢሜይል ስልካችን ላይ ማስገባት እንችላለን ለሚለው ደግሞ መልስ ልስጣችሁ። ተጨማሪ ኢሜይል ወደ ስልካችን ወይ ደግሞ ጂሜይል ወይ ደግሞ የጉግል አካውንትን ተጨማሪ ማስገባት ከፈለግን በጣም በብዙ አይነት መንገዶች ማስገባት ትችላላችሁ። በዩቲዩብ፣ በጉግል ወይ ደግሞ በክሮም ላይ ገብታችሁ ማስገባት ትችላላችሁ። በጂሜይላችሁ ገብታችሁ ማስገባት ትችላላችሁ። በቀላሉ በዩቲዩብ እንዴት ማስገባት እንደምችሉ ላሳያችሁ። ዩቲዩብ application ከፍቷለን።
ያው የእናንተ ስልክ አዲስ ከሆነ sign in የሚል ነው የሚመጣላችሁ ማለት ነው። Sign in ማለት አዲስ account ያስገቡ ነው። ስለዚህ account ኣችሁን አስገብታችሁ መጠቀም ትችላላችሁ ማለት ነው። ግን ከዚህ በፊት account ካላችሁ እንደዚህ ይመጣላችኋል ማለት ነው። Profile ኡ እዚህ ጋር እንደምትመለከቱት የዩቲዩብ profile ኤ እንደዚህ ይመጣልኛል ማለት ነው። ወይ ደግሞ የ account ኡ ዩቲዩብ ላይ የምጠቀምበት profile ማለት ነው። ስለዚህ እሱን አንዴ እነኳለን። ልክ እሱን አንዴ ከነካነው በኋላ እዚህ ጋር እችን ቀስት ምልክቷን አንዴ ተነኳታላችሁ። እሺ፣ ልክ እንደዚህ ሲመጣላችሁ እዚህ ጋር የመደመር ምልክቷን አንዴ መንካት እንችላለን። ካልሆነ ደግሞ add account የሚል ይመጣላችኋል። እናንተ አንድ account ካላችሁ add account የሚል ሊመጣላችሁ ይችላል። ስለዚህ እሱን ተነካላችሁ ማለት ነው። እሺ፣ እዚህ ጋር የመደመር ምልክቷን አንዴ መንካት እንችላለን። እሺ፣ ወደዚህ step ስትመጡ ያው ለእናንተ record ያደረኩ ስለሆነ እዚህ ጋር ጭልም የሚል ይመስለኛል። ስለዚህ አይታያችሁም። እዚህ ጋር ልክ step ሲመጣላችሁ የስልካችሁን password አስገቡ ነው የሚላችሁ። ያው ከዚህ በፊትም ነግሬያችኋለሁ። ያው በውስጥ መስመር የጠየቃችሁ ነው። እዚህ step ላይ ስንደርስ እምቢ ያለ ነው ለምትሉኝ እዚህ ጋር የስልካችሁን password የሚጠይቃችሁ enter the current PIN ከሆነም ወይ ደግሞ በቁጥር ከሆነ አስገቡላችኋል። ብቻ የስልካችሁን password ታስገቡለታላችሁ ማለት ነው። ያው እኔ ያስገባለታለሁ። ልክ ካስገባችሁ በኋላ next የሚል ይመጣላችኋል። Next የሚለውን የምትነኩት ማለት ነው። ስለዚህ check info እያደረገ ነው፣ information check እያደረገ ነው። ትንሽ እንጠብቀዋለን። እሺ፣ ልክ እንደዚህ ሲመጣላችሁ ያው እዚህ ጋር ኢሜይላችሁንና password ኣችሁን በማስገባት account ኣችሁን ሞልታችሁ መጠቀም ትችላላችሁ ማለት ነው ጓደኞቼ። እሺ ጓደኞቼ፣ ልክ ወደ ኋላ ደግሞ ስንመለስ ደግሞ ሌላኛው ደግሞ እዚህ ጋር profile ምልክቱን ንኩት የ account ኣችሁ ማለት ነው። ዩቲዩብ application ኣችሁ update ሆኖ ከሆነ ደግሞ በቀላሉ እዚህ ጋር add account የሚል አለ። Add account የሚለውን አንዴ በመንካት ቀጥታ account ኣችሁን መሙላት ትችላላችሁ ማለት ነው። ይኸው አሁን በዚህ መንገድ account ኣችሁን አስገብታችሁ መጠቀም ትችላላችሁ በቀላሉ ማለት ነው ጓደኞቼ። ያው ሌላ መንገዶችም አሉ account ኣችሁን የምትሞሉባቸው በጣም ብዙ አይነት መንገዶች አሉ። ከዛ ውስጥ ግን ቀላሉና ዋነኛው ነገር ዩቲዩብ ላይ ገብተን account ኣችሁን በቀላሉ ሞልታችሁ መጠቀም ትችላላችሁ ማለት ጓደኞቼ። እሺ ጓደኞቼ፣ የዛሬ ቪዲዮ ይህን ይመስል ነበረ። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ እና ቪዲዮ ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። እንዲሁም ቅር ያላችሁ ነገር ካለ ወይ ደግሞ በዚህ ቪዲዮ አስተያየት ካላችሁ comment ላይ ጻፉልኝ። በዚሁ አጋጣሚ ሁለተኛውን channel ኤን subscribe ማድረጋችሁ እንዳትረሱ። ያው ይሄን ቻናልም ለዚሁ እንዳባቃችሁት ሁሉ ሁለተኛውን ቻናሌን እየገባችሁ subscribe እያደረጋችሁ comment፣ like፣ share በማድረግ ተባበሩኝ ማለት ነው እና እስከ ቪዲዮ ፍጻሜ አብራችሁን ስለነበራችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ የአላህ ሰላምና እዝነት ቸርነት በእናንተ ላይ ይሁን ያልኩ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።